ክብር ለጌታ ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ስላየኋችሁ በጣም ደስ ብሎኛል። እግዚአብሔር ይመስገን። በመሀል ኢትዮጵያም ሄጄ ነበር፣ ሌላ ቦታም state ም ደግሞ ሄደን ነበር ከቤተሰብ ጋር። በዛ ያለ ጊዜ ነው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። በሕይወት ያቆየን እግዚአብሔር አምላክ የተባረከ ይሁን። ቸርነቱን ያሳየን ጌታ ሃሌሉያ። በሕያዋን ምድር ክብር ለጌታ ለኢየሱስ ይሁን። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስቲ እንጸልያለን። ሃሌሉያ። እግዚአብሔር መቼም ዛሬ ትልቅ ብፌ አዘጋጅቶ ነው የመገበን። እግዚአብሔር ይመስገን። አሜን። ቸርነቱ ምሕረቱ፣ ክብር ለኢየሱስ ክርስቶስ ይሁን። አሜን። በጸሎት ሲያገለግሉ በነበሩ በነ ሃይሚ፣ እንደገና ደግሞ በነ ሳሮን፣ ክብር ለኢየሱስ ክርስቶስ ይሁን። አሜን። በመዘምራን በቃ እግዚአብሔር ሲናገረን ነበረ። ሃሌሉያ። ኢየሱስ ጌታ ነው። አሜን። New Generation መዘምራንም በጣም ተነክተው ያገለግሉ ነበር። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ግን በቃ ሲባርከን ሲወደን እግዚአብሔር አምላክ የተባረከ ይሁን። በቃ ቸርነቱን ምሕረቱን በተለያየ ነገር ይገልጥልናል። ኢየሱስ ክርስቶስ ጌታ ነው። አዘነላ አያቸውና ራራላቸው፣ አፉንም ከፍቶ አስተማራቸው። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ሲወደን ሲያቀርበን ሲራራልን እግዚአብሔር wisdom እግዚአብሔርን ቃል ይሰጠናል። እግዚአብሔርን ቃሉን ይመግበናል። ለክፉ ቀን መቆሚያ የሚሆን ጋሻ መከታ የሚሆነውን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ። እንጸልያለን። እግዚአብሔር ደግሞ ቃሉን እንዲያስተምረን፣ እግዚአብሔር በቀረው ደግሞ እንዲባርከን፣ ፈጽሞ እንዲባርከን። ክብር ለኢየሱስ ክርስቶስ ይሁን። አሜን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ሃሌሉያ። ቀኑን ሁሉ እነሆ ደግሞ ከማለዳ ጀምረህ ስትናገረን ነበረ። በመንፈስህ ስታረሰርሰን ነበረ። በመዝሙር ስትናገረን ነበር። እግዚአብሔር አብ በጸሎት ከኛ ጋር ነበርክ። እግዚአብሔር አባት ሆይ He is in the room አሉ። ክብር ለኢየሱስ ክርስቶስ ይሁን። እነሆ ደግሞ ፊልሞናም ነገረን። ሃሌሉያ። ሁለትም ሶስትም ሆናችሁ በተሰባሰባችሁበት በዛ እኔ አለሁ አለ። God is with us አለ። ክብር ለኢየሱስ ይሁን። God is inside us። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ከእስትንፋስ ይልቅ የቀረብክ አምላክ ነህ። ሃሌሉያ። በጣም ትቀርበናለህ፣ ትቀራረበናለህና እናመሰግናለን። እኛም ደግሞ we adore that relationship። ሃሌሉያ። እግዚአብሔር አባት ሆይ ይሄ relationship ከሁሉ ይበልጥብናልና እናመሰግንሃለን። ሃሌሉያ። ፍቅርህን ክብርህን እንጠማለን ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አሁንም በመንፈስ እንድትገኝ እንጸልያለን። እግዚአብሔር አባት ሆይ እንድትነካን፣ ማንም ሳይነካ እንዳይሄድ፣ እግዚአብሔር አባትና አምላክ ሆይ ያዘነች ነፍስ እንድትጽናና፣ እግዚአብሔር አባት ሆይ ያነከሰ እነሆ ደግሞ እግዚአብሔር አባትና አምላክ ሆይ እንዲፈወስ፣ እግዚአብሔር አባትና አምላክ ሆይ የላሉ እጆች እነሆ ደግሞ እንዲጠነክሩ፣ እግዚአብሔር አባት ሆይ እምነት እንድታስታጥቀን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ፊትህን ማየት እንዲሆንልን በጌታ በኢየሱስ ክርስቶስ ስም፣ ክብርህን ማየት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም አሁን በፊትህ እንማጠናለን። ሃሌሉያ። እግዚአብሔር በነገራችን ሁሉ አንተ ከኛ ጋር አብረህ ሁን፣ አንተ ከኛ ጋር ውጣ፣ ከኛ ጋር ግባ። እግዚአብሔር አባት ሆይ ያላንተ አንወጣም እንደተባለ እግዚአብሔር አባት ክብራችን አንተ ነህና ከኛ ጋር እንድትሆን እንጸልያለን። ቃልህን አስተምረን እግዚአብሔር አባት ሆይ መንፈስህ ቃልህን ደግሞ ይግለጥልን። እግዚአብሔር አባት የምንማረው እግዚአብሔር ሆይ ለእኛ በእምነት እንዲዋሃድ፣ ከኛ ጋር አብሮ እንዲዋሃድ፣ ለፍሬ እንዲሆነን በጌታ በኢየሱስ ስም እንጸልያለን። ለምናገረውም ለሚሰሙትም እግዚአብሔር ሆይ ፍሬ የሚያፈራ እንዲሆን፣ የምንነግራችሁ ቃል መንፈስ ነው፣ መንፈስ ሕይወት ይሰጣል እንዳለ ጌታ እግዚአብሔር ሆይ ቃሉ ሎጎስ ነው፣ መንፈስ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የሚያፈራ እንዲሆን፣ ከሕይወታችን ጋር የሚስማማ እንዲሆን፣ እነሆ ደግሞ እግዚአብሔር አባት ፈቀቅ የሚያደርገን እንዲሆን በኢየሱስ ክርስቶስ ስም፣ እምነት በውስጣችን የሚከት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ በነገር ሁሉ ስምህን ባረክን፣ በነገር ሁሉ ስምህን ከፍ አደረግን። ክብር በሰማይ በምድር ለአንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። አሁን የምንካፈለው ቃል በፊቴ ተመላለስ የሚል ቃል ነው እና በዚህ ሳምንት ውስጥ በልቤ ውስጥ በጣም በከፍተኛ ነገር የሚመላለስ ነገር ነው። ክብር ለኢየሱስ ይሁን። ባለፈው አርብ ቤሪያ ላይ አገልግየዋለሁ። ቤሪያ ላይ የሰማችሁ ሰዎች እንደገና ሁለተኛ ጊዜ እድል ይኖራችኋል ማለት ነው ለመስማት። ክብር ለኢየሱስ ክርስቶስ ይሁን። አሜን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ቃሉን ደግመን ደግመን ስንሰማ መልእክቱ በጣም ብዙ ነው እና ለመቀየር ፈልጌ ነበር፣ ግን እግዚአብሔር በፊቱ እንድንመላለስ ሃሌሉያ፣ በመዝሙር የሚናገረን ነበር። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን።
እነሆ ደግሞ ሃሌሉያ ተጽናናው ፊትህን ሳየው። ሃሌሉያ። ኃይል የምናገኘው ፊቱን ስናይ ነው። ከፊቱ ሌላ ምንም ነገር ስለሌለን ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርም ለአብርሃም የምደብቀው ነገር የለኝም፣ አብርሃም ወዳጄ ነው ብሎ ሚስጥር የነገረው ምንድን ነው? በፊቴ ተመላለስ። ክብር ለኢየሱስ ክርስቶስ ይሁን። ኦሪት ዘፍጥረት ምዕራፍ 17 ላይ እናወጥና የእግዚአብሔርን ቃል አንብበን እግዚአብሔር እንደረዳን ጊዜው ቶሎ ቶሎ ብለን እንደተሰጠኝ ሰዓት እግዚአብሔር ይመስገን። እንግዲህ ቸር ከሆኑ ይመርቁልኛል። ክብር ለኢየሱስ ክርስቶስ ይሁን። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 አነባለሁ በጌታ በኢየሱስ ክርስቶስ ስም። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን አለው ይላል። ክብር ለኢየሱስ ክርስቶስ ይሁን። አሜን። ምን አለው? እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን አለው ይላል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ከምዕራፍ 16ን ስናይ ቅድም ሳሮን ያካፈለችን ቃል ላይ የተነገረው አብርሃም ትንሽ ከመስመር ወጣ የማለት ነገር ነበረው። ምን ሰምቶ? የሚስቱን ምክር ሰምቶ እንግዲህ እግዚአብሔርን ጠበቁት። አብርሃም የወጣው ምዕራፍ 12 ላይ በ75 ዓመቱ ነው። በ75 ዓመቱ ነው አብርሃም የወጣው። ከዛ በኋላ 10 ዓመት ጠበቁ። 10 ዓመት ከጠበቁ በኋላ ምንም ነገር የሚሆን ነገር ሲጠፋ ሳራ ምክር አመጣች። እኔም ልጅ መውለድ ስላልቻልኩ ይሄው ገረድ ያለች ወይም ሰራተኛ ያለች እሷ ጋር ገባና ልጅ አምጣ አለች። Just የሰውኛ አይነት ንግግር ነው። ከዛ በኋላ የሚመጣውን complication አላወቀች። Just 2 ሲደመር 2 4 መስሏት ነው። በኋላ ንቀት መጣ፣ በኋላ ብዙ ነገር መጣ እና እንደውም በቃ መፍትሄ ያለችው ነገር ትዳሯን የሚበጠብጥ ነገር ሆነ። ምክንያቱም እግዚአብሔርን መጠበቅ ስለሚያስፈልግ። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር በረከት ምን የላትም? ጸጸት በውስጧ የላትም ይላል። ሰው devise የሚያደርገው ሁሉ ጸጸት አለው፣ complication አለው፣ failure አለው፣ በጣም ይጎረብጣል፣ ብዙ ነገር አለው። እግዚአብሔር የተናገረው ነገር ግን፣ እግዚአብሔር የሚያመጣው ነገር ግን፣ እግዚአብሔር በረከት ግን በውስጧ የተደበቀ ጸጸት የላትም። ክብር ለኢየሱስ ይሁን። አሜን። ለምን? መልካም በረከት፣ ጥሩ የሆነ በረከት ሁሉ ከየት ይወርዳል? ከላይ ከብርሃናት አባት ከሰማይ ይወርዳል። በዛም ደግሞ የተደረገ ጥላ የለም ይላል። የተደበቀ ነገር ሁሉ ነገር ብርሃን ነው። የብርሃን አባት ነው የሚሰጠው። በዛ ደግሞ በመዟዟር የሚደረግ ጥላ የለም። ጥላ ማለት ምንድን ነው? የሆነ አንድ substance የሚያመጣው። እግዚአብሔር የብርሃን አባት ስለሆነ ሲሰጠን ሁሉ ነገር ብርሃን በሆነ ነገር ነው። የሆነ ነገር ይሄ ነገር መጥቶ አንድ ነገር ያደረገኝ ይሆን ብላችሁ የምትጠራት እግዚአብሔር ከሆነ አድራሻው፣ ሃሌሉያ፣ በረከቱ መልካም ነው፣ የሚስማማ ነው፣ ለአጥንትም ለሕይወትም ሃሌሉያ ፈውስ ነው። ክብር ለኢየሱስ ይሁን። እግዚአብሔር አብርሃምን ልጅ እሰጥሃለሁ ሲለው ከቃል ኪዳን ሚስቱ ጋር ነው ልጅ እሰጥሃለሁ ያለው። ከዛ በኋላ የሰው ጥበብ መጥቶ ከዛ ከመንገድ ትንሽ ወጣ እንዳለ እናያለን። ነገር ግን እግዚአብሔር አሁንም አብርሃምን የተናገረውን ነገር ሊያደርግ ስለፈለገ አንድ ነገር ነገረው። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። እኔ ኤልሻዳይ ነኝ። አሁን ነገሮች ሁሉ የጨላለሙበት ሰዓት ነው። ነገር ግን እግዚአብሔር ምን አለ? እኔ ኤልሻዳይ ነኝ። ኤልሻዳይ ማለት ሁሉን ቻይ ነው። እግዚአብሔር ለአብርሃም በሁሉን ቻይነቱ ነው የተገለጠለት። ክብር ለኢየሱስ ክርስቶስ ይሁን። አሜን ሃሌሉያ። እኔ ኤልሻዳይ ነኝ። ምን አድርግ? በፊቴ ተመላለስ። ከፊቴ parameter አትውጣ። ቅድም እንዳሉት መዘምራኖች፣ መለኮት ጀነሬሽኖች፣ በሲኦል ብወርድ አንተ በዛ አለህ፣ በዚህ ቦታ አንተ በዛ አለህ፣ በሁሉ ቦታ አለ። እግዚአብሔር በሁሉ ቦታ አለ። በፊቴ ሁን ማለት ምን ማለት ነው? With my will፣ በእኔ ፈቃድ ውስጥ ተመላለስ ማለቱ እንጂ ከእግዚአብሔር እይታ ውስጥ የሚሰወር ነገር ምንም ነገር የለም። የሚሰወር ጌታ ምን አለ? የተደበቀ የተሰወረ ምንም ነገር የለም፣ ሁሉ ወደ ብርሃን ይመጣል፣ ይገለጣል። እግዚአብሔር ግን የፈለገው ምንድን ነው? በፊቴ ሁን ማለት ምንድን ነው? በፍቅሬ ሁን፣ በ will ኤ ውስጥ ተመላለስ፣ በእኔ guidance ውስጥ ሁን። ስለዚህ የዛን ጊዜ በረከት በቃ ሌላ option የለውም፣ ያገኝሃል። ክብር ለኢየሱስ ክርስቶስ ይሁን። አሜን። በእግዚአብሔር ፍቃድ ውስጥ በምንመላለስበት ሰዓት የእግዚአብሔር የሆነ ነገር ሁሉ ምን ያደርጋል? ያገኘናል። ሃሌሉያ። ይከተለናል። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። አሜን። ጽድቁንና መንግስቱን ፈልጉ፣ ሌላው ነገር በእግዚአብሔር ፍቃድ ውስጥ ሰው ሲሆን he doesn't chase፣ በረከትን chase አያደርግም። በረከቶች chase ያደርጉታል። ክብር ለኢየሱስ ክርስቶስ ይሁን። አሜን። ሃሌሉያ። እግዚአብሔርን ቅዱስ ቅዱስ ሲል፣ እግዚአብሔርን በፈቃዱ ሲሆን፣ በእግዚአብሔርን በማምለኩ ሲሆን፣ እግዚአብሔርን በማመስገን ሲሆን፣ እግዚአብሔርን በመታዘዝ ውስጥ የሚሆን ህይወት ሲኖር በረከቶች በሙሉ በቃ በዛ ሰው direction ውስጥ ይመጣሉ። ሃሌሉያ። የበረከት ዶፍ ነው። ሃሌሉያ። ስለዚህ እግዚአብሔር ምን አለው? እኔ ኤልሻዳይ ነኝና በፊቴ ተመላለስ። በቃ የእግዚአብሔር ነገር ተቆረጠ የሚባል ነገር የለም። ክብር ለኢየሱስ ክርስቶስ። አብርሃም ምን ያህል transformed እንደሆነ ታውቃላችሁ። በኋላ ላይ ልጅህን ስጠኝ ሲባል ከሞተ በኋላም ሊያስነሳው ስለሚችል ምንም ችግር የለውም ብሎ ነው የሄደው። ለምን? በቃ ኤልሻዳይነቱን ስላየ አብርሃም ውስጥ ያለው እምነት እምነት አይደለም። ክብር ለኢየሱስ ክርስቶስ ይሁን። አሜን። ሃሌሉያ። ነገር ግን እግዚአብሔር ምን አለው? አንተ በፊቴ ምን አድርግ? ተመላለስ። ከዛ በኋላ ሌላው ነገር ለእኔ ለአንተ ያርኩት ያሰብኩት ነገር ሁሉ ለመፈጸም it will be so simple። ክብር ለኢየሱስ ክርስቶስ ይሁን። አንተ ምን አድርግልኝ? በመስመር ግባልኝ። ክብር ለኢየሱስ ክርስቶስ። በመስመር ሁንልኝ። ወለም ዘለም አትበል። የሰው እንትን ሰምተህ ገብተሃል። እንደዛ አይነት ህይወት ካሁን በኋላ ያ ምዕራፍ ይዘጋ። ክብር ለኢየሱስ ክርስቶስ። አሜን። የምታዳምጠው ድምፅ አንድ ይሁን፣ እሱም የኔ ድምፅ ይሁን። የመራው ያመጣው እዚህ። ክብር አብርሃም እኮ ዋጋ ከፍሏል አይደለም እንዴ? በጣም ብዙ ዋጋ ከዘመድህ ከወዳጅህ ውጣ ተብሎ እኮ ምድረ በዳ ላይ እየጠበቀን እኮ ያለው። This is እኮ በጣም ትልቅ የሆነ sacrifice ነው። ብዙ ሄዷል እኮ፣ ነገር ግን ሄዶ complete አልሆንም። ከዛ በኋላ ምን አደረገው? ፍጹምም ሁን አለው። ማለት ብዙ ታዘኸኛል፣ ብዙ ሄድሃል፣ almost ብዙ ነገር አድርገሃል። ነገር ግን የሆነ ላዩ ላይ ነገር ግን የሚያሰኝ ነገር አትጨምርበት። ፍጹምም ሁን፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ለአንተ የገባሁልህ ቃል በሙሉ ይፈጸማል አለው። ክብር ለኢየሱስ ክርስቶስ ይሁን። አሜን ሃሌሉያ። ምዕራፍ 15 ላይ እግዚአብሔር ምዕራፍ 16 ከመምጣቱ በፊት አስቀድሞ ነግሮት ነበረ። ልጅ ጠዋትም ማታም ልጅ አለመኖር በቃ ወርሶታል። በጣም ወርሶት ስለነበረ ምዕራፍ 15 ላይ ቁጥር 1 እግዚአብሔር ተገልጦ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። አበርትቶታል። ነገር ግን ቁጥር 16ን፣ ምዕራፍ 16ን ማለፍ አብርሃም አልቻለም። ከቤተሰብ ስለመጣ ምክር ብዙ ነገር ፈርቷል። ይሄ ኤሌዘር ሊወርሰኝ ነው፣ በቃ ብዙ ንብረት ነበረው፣ ግን ምንም ሰው ስለሌለ ይሄ ኤሌዘር የቤቴ መጋቢ ሊወርሰኝ ነውና ምን ይሻላል የሚል ስጋት ነበረበት። ገና እግዚአብሔር ወደ አብርሃም ሲመጣ ምን ብሎት የመጣው? አትፍራ። እግዚአብሔር አትፍራ ካለ የሚያስፈራ ነገር ስላለን እንጂ ዝም ብሎ ወይም ደግሞ እንደምን አደርክ ለማለት አይደለም። አትፍራ የሚለው ቃል ሲመጣ ያ ሰው በፍርሃት ውስጥ ስለነበር ነው። ስጋት ነበረው። የድሮ ሰዎች ደግሞ ታውቃላችሁ በልጆቻቸው ተከበው ነው። በጎጆ ጎጆ ይሰራል፣ ልጆቻቸው ይከቧቸዋል። ከዛ በኋላ አንዳንድ ነገር ክርክር ሲመጣ ልጆቻቸው ይወጣሉ፣ ይከራከሩላቸዋል። ስለዚህ ባለብዙ እንትን ልጆች ናቸው፣ ወንድ ልጆች ወልዷል፣ እንደዚህ ነው፣ ይፈራል። አሁን አብርሃም ብቻውን ስለሆነ እንደገና ደግሞ ዘመድ የለውም፣ ምን የለውም፣ ከዘመዱ ወጥቷል። ልጅ አገኛለሁ እንትን እላለሁ ብሎ ነው የወጣው። እግዚአብሔር ልጅ እሰጥሃለሁ ብሎኛል ብሎ ነው የወጣው። ከዛ በኋላ ግን ብዙ ሲቆይ ልጅ የለም፣ በምድረ በዳ ነው ያለው፣ ድንኳን ውስጥ ነው ያለው፣ ዙሪያውን ያሉት አንድ ቀን ቢመጡ ሊያጠቁኝ ይችላሉ የሚል ስጋት ስለነበረበት ነው። እግዚአብሔር ግን መጣና፣ ሃሌሉያ፣ የጠራው መጣና አትፍራ አለው። ክብር ለኢየሱስ ክርስቶስ ይሁን። እኔ ላንተ ምን ነኝ አለው? ጋሻህ ነኝ። ሃሌሉያ አሜን። ከ10 ወንድ ልጅ ጋሻነት የእግዚአብሔር ጋሻ አይበልጥም? ሃሌሉያ። እኔ ላንተ ምን ነኝ? ጋሻህ ነኝ። ሰማይና ምድር የፈጠረ እግዚአብሔር ለአብርሃም ላንተ መከታህ ነኝ፣ ላንተ ጋሻህ ነኝ አለው። ክብር ለኢየሱስ ክርስቶስ ይሁን። እስካሁን የዘለቅከውም ልጆች ስላሉህ አይደለም፣ እኔ ስለምከላከል፣ ፍርሃት በአሕዛብ ላይ ስለወደቀ ነው። ክብር ለኢየሱስ ይሁን። ስለ አንተ ምን ያደርጋል? ለነቢያቱ ብሎ ምን ያደርጋል? ነገስታትን ይገስጻል ይላል። ክብር ለኢየሱስ ይሁን። አሜን። ነብዩን ምን አደረግከው? ሚስቱን ለምን ትወስዳለህ ተብሎ እግዚኦ ይህችን ውሰዳት ብሎ ሳራን እኮ በቃ ሃሌሉያ እግዚአብሔር ይጎበኛል በመቅሰፍት። ሃሌሉያ። ስለ አንዱ ስለ አብርሃም፣ በአብርሃም ውስጥ ብዙ ዘር ስላለ ክብር ለኢየሱስ ይሁን። አሜን ሃሌሉያ።
አብርሃም እንደዛ ፈርቶ በነበረበት ሰዓት ላይ ዋጋህ ምንድን ነው አለው? በእኔ ዘንድ እጅግ ታላቅ ነው። ሃሌሉያ። አብርሃም was down፣ ብቻውን ከመሆኑ የተነሳ ብቸኛ ነኝ፣ የእግዚአብሔር ቃል ያልተፈጸመልኝ ሰው ነኝ ብሎና እንደ ሰውኛ ብዙ እድሜ ስለነበረ፣ እድሜ ስለተቆጠረ እንደዛ አይነት ስሜት ሊመጣበት ይችላል። ነገር ግን እግዚአብሔር ምን አለው? ዋጋህ በእኔ ዘንድ እጅግ ታላቅ ነው አለው። ክብር ለኢየሱስ ይሁን። አሜን። እሱ ስለ አንድ ወንድ ልጅ እሰጥሃለሁ፣ አንድ ልጅ ስጠኝ፣ አንድ ልጅ የሚወርሰኝ፣ ስሜን የሚያስጠራ እያለ ሲናገር እግዚአብሔር አወጣውና ምን አለው? እስቲ ይህንን ከዋክብት እዩ፣ ተመልከተው፣ አሸዋ ደግሞ ተመልከት። ክብር ለኢየሱስ ይሁን። አሜን። አብርሃም አንድ ነው የሚጠይቀው፣ እግዚአብሔር ደግሞ በጣም ባለጠጋ ስለሆነ አንድ መስጠት አይወድም። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ ዓይንህን ከፍ አድርገው አለው። ክብር ለኢየሱስ ክርስቶስ ይሁን። ትቆጥራቸዋለህ ወይ? እግዚአብሔር አብርሃም የአንድ ልጅ አባት ሆኖ አብርሃም ልጅ ወለደ እንዲባል ነው የሚፈልገው። እግዚአብሔር ደግሞ የአሕዛብ አባት አደርግሃለሁ አለው። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። አሜን። አንድ ሰው አውጥቶ እግዚአብሔር ትልቅ chapter ሊጽፍ ነው የፈለገው። አብርሃም በእስራኤል ዘንድ አባት ነው፣ የእስራኤል አባት ነው። ከአባታችን ከአብርሃም ትበልጣለህ አሉት ኢየሱስን አይደል? Before Abraham I am። ሃሌሉያ። እኔ ከአብርሃም በፊት ነበርኩ። I am ማለት ያህዌ ማለት ነው። የእግዚአብሔር ስም ነው። በድንጋይ ሊወግሩት የፈለጉት ለዛ ነው። Before Abraham I am። I am ማለት ያህዌ ነበርኩ። ክብር ስሙ ስለሆነ ነው። ሃሌሉያ። አብርሃምን የጠራው እርሱ ነው። አብርሃም እችን ቀን ሊያያት ይወድ ነበር። እነሆ አስቀድሞ በሩቅ አይቶ ሰገደ አለ። ክብር ለኢየሱስ ክርስቶስ ይሁን። አሜን ሃሌሉያ። ስለዚህ አብርሃም በእግዚአብሔር የተመረጠ በእምነት አባት ለሆኑ ለእኔና ለእናንተም አብርሃም አባት ነው። ክብር ለኢየሱስ ይሁን። አሜን። ለእስራኤል ብቻ ሳይሆን፣ ከሱ በስጋ ለተወለዱት ብቻ ሳይሆን፣ በእምነት አባት ሆኖ በክርስቶስ ያሉት ጳውሎስ ሲነግረን የእኛም አባት ነው፣ የአሕዛብም አባት ነው። ስለዚህ ክርስቶስ በእምነት የሆነ ሁሉ፣ በእምነት የተወለደ ሁሉ፣ አብርሃም ስላመነ ጽድቅ ሆኖ ስለተቆጠረለት አሕዛብ በሙሉ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ምን አለ? ገና ከምስራቅ ከምዕራብ የሚመጡ አሉ። ምን የሚያደርጉ? በአብርሃም እቅፍ ውስጥ የሚገቡ አሉ። ክብር ለኢየሱስ ክርስቶስ ይሁን። አሜን። It's not about blood እንትን የስጋ ዘር ስላልሆነ፣ ክብር ለኢየሱስ ክርስቶስ። አብርሃም አምኖ ስለሞተ፣ ሃሌሉያ። በእምነት ደግሞ ከእሱ ጋር የሚመሳሰሉትን ደግሞ፣ ሃሌሉያ፣ ከእሱ እቅፍ ውስጥ ስለሚገቡ። አብርሃም ሲጠራ እምነት ይጠራል። ክብር ለኢየሱስ ይሁን። አሜን ሃሌሉያ። እግዚአብሔር አብርሃምን በጠራው በዓመቱ ሶስት፣ አራት፣ አምስት ልጅ ሊሰጠው ይችል ነበር። ነገር ግን አብርሃም እንደ አብርሃምነቱ እንዲቀጥል፣ አብርሃም ስሙ በጣም generation transcend እንዲያደርግ በዛ ነገር ውስጥ ማለፍ ነበረበት። ክብር ለኢየሱስ ክርስቶስ ይሁን። አሜን። የእግዚአብሔር ኤልሻዳይነት መገለጥ ነበረበት። ሃሌሉያ። መጽሐፍ ቅዱስ ምን ይላል? ኢየሱስ ክርስቶስ ዕብራውያን 12 ላይ "He is the author and the finisher of our faith." ክብር ለኢየሱስ ይሁን። አሜን። እርሱ ምንድን ነው? የእምነታችን author፣ ጀማሪና ፈጻሚ ይለዋል አማርኛው፣ እንግሊዝኛው ግን author ነው ይለዋል። ሃሌሉያ። ደራሲ ነው። ሃሌሉያ። የእምነት ደራሲ ነው። እምነት በአብርሃም ውስጥ እየተጻፈ ነበር። ክብር ለኢየሱስ ክርስቶስ ይሁን። አብርሃም he doesn't know it። ስለዛ ነው የሚከራከረው። ነገር ግን እግዚአብሔር በአብርሃም ሕይወት ውስጥ እምነትን እየጻፈ ነበር። ክብር ለኢየሱስ፣ የሚያምኑት ወገን እንዲያደርገው። ሃሌሉያ። እግዚአብሔር ይመስገን። አሜን። ከ25 ዓመት በኋላ የሰጠውን ልጅ ሊሰዋ በሄደ ጊዜ በቃ አንተ እምነትህን አይቻለሁ አለው። በራሴ ምያለሁ፣ ከኔ በላይ እግዚአብሔር ከሱ በላይ ሊምል ስለማይችል። ክብር ለኢየሱስ ይሁን። አሜን። ስለዚህ እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ያ የእምነት ከፍታ፣ ያ የእምነት ትልቅነት እግዚአብሔር ያንን በቃ ጽድቅ ብሎ ቆጠረው። ክብር ለኢየሱስ ይሁን። አሜን። አብርሃም ምን ብሎ ነበር የዛን ሰዓት ላይ? ቢሞት እንኳን ያስነሳዋል። ለምን? ሙት ከሆነ ሰውነት የወጣ ስለሆነ። ሃሌሉያ። በሙሉ የተዘጋ የተቆረጠ ነገር እንደሆነ እንደምታውቁት ሳራ ስቃለች እኮ። ስለ ልጅ ሲወራ ፋይሉ የተዘጋ ስለሆነ እንዴት የተዘጋ ፋይል እንዴት ይከፈታል ብላ ስቀሻል ስላት ደንግጣ አልሳኩም ብላለች። እና የተዘጋ ፋይልን እግዚአብሔር ከፍቶ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን። ነገር ግን እግዚአብሔር በአብርሃም ሕይወት ውስጥ ሊሰራ ሲፈልግ አንድ ነገር ግን ማድረግ እንዳለበት ነገረው። ምን አድርግ? በፊቴ ተመላለስ። በእግዚአብሔር ፊት እንድንኖር፣ ሃሌሉያ፣ አሜን። እግዚአብሔር ፈገግ የሚልልን ሰዎች እንድንሆን፣ በፍቅሩ እንድንመላለስ። አሜን። ጌታ ምን አለ? እኔ በአባቴ ፍቅር እኖራለሁ፣ እናንተም በእኔ ፍቅር ውስጥ ኑሩ።
እኔ ትእዛዙን ፈጽሜ በአባቴ ፍቅር እንደምኖር እናንተም ትእዛዜን ፈጽሙና በፍቅሬ ኑሩ ወይም በፊቴ። ሃሌሉያ አሜን። እግዚአብሔር ፈገግ የሚልበት ማለት ነው። ከእግዚአብሔር ፊት ተሸሸጉ ይላል። ያደረጉት ነገር ቅጠል ለብሰው መሸሸግ፣ ከእግዚአብሔር ፊት መኮብለል፣ ከእግዚአብሔር ፊት መውጣት ማለት ነው። ከዛ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁት ስለሆንኩ ፈራሁ፣ ተሸሸግኩም። ከእግዚአብሔር ፊት ሰው የሚርቀው፣ ከእግዚአብሔር ፊት የሚሸሸገው ምን ሲሆን ነው? ከእግዚአብሔር ትእዛዝ ሲጎድል። ይህን ሁሉ መብላት ትችላለህ፣ ይችን ግን አትብላ ሲባል እቺ ነገር ምንድን ነው ያላት? ከዛ በኋላ ጠላት ይመጣና የሆነ ነገር ቢቀበር ነው፣ የሆነ ነገር ቢሆን ነው፣ የሆነ ነገር። የእግዚአብሔርን ትእዛዝ አለማድረግ ከእግዚአብሔር ፊት እንድንሸሽ ያደርገናል። ሌላው ትንቢተ ዮናስ ምዕራፍ 1 ቁጥር 2 3 ላይ እናነባለን። እግዚአብሔር ለዮናስ፣ ለነቢይ ዮናስ አንድ ታላቅ ትእዛዝ አዘዘው። ዮናስ አልተስማማም። እንዲህ የሚል ቃል አለ። ከቁጥር 1 ጀምሬ ላንብበው። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ይላል ቁጥር 3 ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ይላል። ከማን ፊት? ከእግዚአብሔር ፊት። እግዚአብሔር በዚህ ጋር ሂድ ሲለው ዮናስ ደግሞ በዚህ ጋር ትኬት ቆርጦ ለመሄድ ሲፈልግ ምን እያደረገ ነው? ከእግዚአብሔር ፊት ኮበለለ ይላል። ምን ማለት ነው? ከትእዛዙ፣ በትእዛዙ ቢሄድ በእግዚአብሔር ፊት ውስጥ ነው ያለው። በእግዚአብሔር ፊት ይታያል። በእግዚአብሔር ፊት በቃ ሃሌሉያ። የእግዚአብሔር ፊት ማለት shine ያደርግ። በእግዚአብሔር ትእዛዝ ውስጥ ስትሄዱ፣ በእግዚአብሔር ነገር ውስጥ እግዚአብሔር ያደረገውን ነገር ለማድረግ ስትሞክሩና ስትጥሩ የእግዚአብሔር ፊት shine ያደርግላችኋል። የእግዚአብሔር ፊት አይከብድባችሁም ማለት ነው። ከእግዚአብሔር ነገር ትእዛዝ ስትወጡ ግን እግዚአብሔር ፊቱን ያከብድባል። ዮናስ ያደረገው ነገር ምንድን ነው? ከእግዚአብሔር ፊት መኮብለል ምን ማለት ነው? Clear የሆነ ነገር ነው የሰማው። የሰማው ነገር የደበዘዘ ነገር አይደለም። እንዲህ ሊሆን ይችል ይሆን ብሎ ተጠራጥሮ አይደለም። የእግዚአብሔር ድምፅ ምን እንደሆነ፣ ወዴት ሂድ እንደሆነ ከሄደ በኋላ ስብከቱ ራሱ ተሰጥቶታል። Chapter 1 chapter በቃ የሚናገረው ነገር ሁሉ ተሰጥቶት ማለት ነው። እና ያኔ የተሰጠውን ነገር ግን አልፈልግም ብሎ፣ ምናልባት እግዚአብሔር ሲልከው በነፃ ሊልከው ይችላል። እዚህ ጋር ግን ገንዘብ አውጥቶ ከኪሱ ከፍሎ ትኬት ቆርጦ ነው፣ ዋጋ ከፍሎ ነው ሊሄድ የፈለገው። ያን ያደረገው ምንድን ነው? ከእግዚአብሔር ፊት ኮበለለ። ስለዚህ በእግዚአብሔር ፊት መገኘት ማለት የእግዚአብሔርን ፍቃድ ለማድረግ እየተጉ የእግዚአብሔርን በጸሎትም በእግዚአብሔርም ቃል መትጋት ሲሆን፣ በዛኛው ደግሞ በእግዚአብሔር ፊት መጥፋት ማለት ደግሞ ምን ማለት ነው? የእግዚአብሔርን ትእዛዝ አለማድረግ። በቃ simple ነው። ብዙ ምርምር አያስፈልግም። እግዚአብሔር እንዲህ እንድናደርግ እየፈለገ እያወቀን ልባችን ስንሄድ ስናደርግ ስንሰብረው ከእግዚአብሔር ፊት ኮበለልን ማለት ነው። ነገር ግን ይሄ መንፈሳዊ ትርጉም ከእግዚአብሔር spiritual realm ወይም ደግሞ ከእግዚአብሔር መገኘት ውስጥ፣ presence ውስጥ፣ ከእግዚአብሔር አቅርቦት provision ውስጥ፣ ከእግዚአብሔር ድጋፍ ውስጥ፣ በረከት ውስጥ መጉደል እንጂ ከእግዚአብሔር የሚሰወር ማንም ሰው አይኖርም። የተሰወረ፣ የተደበቀ፣ ገሃድ የማይወጣ ምንም ነገር ስለሚል ማለት ነው። ነገር ግን የምንገኘው ለእግዚአብሔር በክፉ አይነት አገኛኝ እንዳንገኝለት ለእግዚአብሔር ግን እንደሚፈልገን አገኛኝ እንድንገኝለት ያስፈልጋል። እግዚአብሔርም አብርሃምን የማልፈልግ ቦታ እንዳትገኝ። ለምን? እግዚአብሔር ዓይኖቹ ሁልጊዜ ወደ ጻድቃን ጆሮቹም ለጸሎቶቻቸው የተከፈተ ነው። ክብር ማለት በቃ ሁልጊዜ በመዳፌ ቀርጬሻለሁ፣ አይሻለሁ። በቃ ማለት እግዚአብሔር በቃ ሁልጊዜ የሚመለከት፣ በደስታ የሚያየው፣ in his presence። በቃ እግዚአብሔር በቃ ሰው የሚወደውን ልጅ ያቀርባል፣ ከፊቱ እንዲርቅ እንደማይፈልግ ሁሉ በቃ የምትወደዱ ልጆች ስትሆኑ እግዚአብሔር ፊት ናችሁ። እግዚአብሔር shine የሚያደርግላችሁ ናችሁ ማለት ነው። ክብር ለኢየሱስ ይሁን። አሜን። አሕዛብ በእግዚአብሔር ዓይን ምንድን ናቸው? በአንድ ገንቦ እንዳሉ በቃ እዛ ጋር ነው የሚባሉት እንጂ ሁሉ ሰው ይታያል። እግዚአብሔር ለሁሉ ፍቅር አለው። ነገር ግን ልጆቹን በፊቱ የሚያደርጋቸውን ለጻድቃን ግን እግዚአብሔር፣ ሃሌሉያ አሜን። በቃ his heart is with the righteous people።
ፍቃዱን ለሚያደርጉ ሰዎች ፊቱ ውስጥ በፊቱ መሆን። እግዚአብሔርም ደግሞ ትእዛዝም አለው። ዳዊት ትእዛዙን ሰምቶ respond የሚያደርግ ሰው፣ ዳዊት ምዕራፍ 27 መዝሙረ ዳዊት ቁጥር 8 ላይ ሄደን እናነባለን። መዝሙረ ዳዊት ምዕራፍ 27 ቁጥር 8 እንዲህ የሚል ቃል አለ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ ይላል። ክብር ለኢየሱስ ይሁን። አሜን። አንተ ፊቴን እሹት ፈልጉት ባልክ ጊዜ ፊትህን እሻለሁ፣ ልቤ ምን ብሏል? አንተን ብሏል። ከእግዚአብሔር ነገር ጋር በቃ in accordance with God እንትን በእግዚአብሔር ትእዛዝ ላይ ነገሩን ያስማማ ሰው ነው። ፊቴን እሹት ባልክ ጊዜ፣ ሃሌሉያ፣ ምን አደርጋለሁ? ፊትህን እሻለሁ። ስለዚህ በእግዚአብሔር ፊት ለመሆን የእግዚአብሔርን የነገረን ነገር ማድረግ በፊቱ እንድንሆን የሚረዳ ሲሆን፣ ሁለተኛው ደግሞ actively ፊቱን በመሻት፣ በጸሎት በመቆየት፣ ሃሌሉያ አሜን፣ ክብሩን በመፈለግ የሚገኝ ነገር ነው። Pray without ceasing፣ ያለማቋረጥ ምን በሉ? ጸልዩ። ስትጸልዩ ትጉ። ይሄ ምንድን ነው? እግዚአብሔር በክርስቶስ ኢየሱስ የእግዚአብሔር ፍቃድ ወደ እናንተ እንደዚህ ነው። እግዚአብሔር ምንድን ነው ፈቃድ ቢባል በቃ በፊቱ ሰዎች እንዲሆኑና ፊቱን እንዲፈልጉት። እግዚአብሔር ድምጻችንን መስማት ይፈልጋል። Interact ማድረግ፣ ቅድም ሰባኪው እንዳለ የምንፈልገው ሰው፣ የምንወደው ሰው፣ የምንወደው ጓደኛ we took time, we interact with them፣ እንደዚህ እናደርጋለን አለ ጓደኛ ስለሆነ። ብዙም ጊዜ ይሄ ሰው ጓደኛ ነው እንዴ፣ ብዙም ጊዜ አብሮት ሆናለ ይባላል እኮ በስልክም በምንም። እና እግዚአብሔርን የቅርብ ስናደርገው ስንት ሰዓት ለሱ መድበንለታል? እግዚአብሔር አምላክ አንተ ግን ክርስቲያን መሆንን አሁን ነው ሰዎች ሲናገሩ የሰማሁት ከተባል ጥያቄ እንደዛ ነህ እንዴ? እንደዛ ምክንያቱም አብሮ መዋል የእሱ ጓደኛ ነው የተባለ በአመት አንድ የምታገኘው ሰው ከሆነ አንድ እና እንትን ነገራችን ግብራችን ነገሩን እንዲገልጠው ያስፈልጋል። አሜን። የኢየሱስ መሆናቸው ታወቀ ከአነጋገራቸው፣ ከአዋዋላቸው። ክብር ለኢየሱስ። ሲናገሩ ከኢየሱስ ጋር እንደነበሩ አወቁ፣ አነጋገራቸውን አውቀው። ሃሌሉያ አሜን። ነገራችን የሚገልጥ መሆን አለበት። አሜን። አዋዋላችን። ስለዚህ እሹት ባልክ ጊዜ እኔ አንተን ፊትህን እሻለሁ። እግዚአብሔርን ደጅ ጠናሁት፣ እርሱም ምን አደረገልኝ? ዘንበል አለልኝ ይላል። ክብር ለኢየሱስ። አንድ የልጆች የውሃ ፓርክ ትውስ አለኝ። እንደዛ ያጠራቅም ያጠራቅም ያጠራቅምና የሆነ ውሃ ፓርክ ነገር ላይ እንደዚህ የሆነ ሰዓት ላይ ውሃውን ዝርግፍ ያደርጋል። ሰዎች ይጠብቃሉና ሃሌሉያ። ስንጸልይ እግዚአብሔር ዝም ያለ ሲመስል በረከቱን እያጠራቀመ ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን ሃሌሉያ። ይጠብቅና how much you are፣ በቃ ምን ያህል ፈልገኸኛል፣ ምን ያህል እኔ ፊት አለ ብሎ ከዛ በኋላ የማትችሉት ዶፍ ናቸው ላይ ይዘርጋል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። 25 years አብርሃምን ሊያሰቃየው አይደለም እግዚአብሔር፣ በፊቱ እንዲመላለስ፣ እምነት develop እንዲያደርግ፣ ብርቱ እንዲሆን፣ ሃሌሉያ፣ የ nation አባት እንዲሆን፣ እንዲሰራ፣ እንደ እግዚአብሔር እንደጠራው እንደ እግዚአብሔር ሰው በቃ ክብር ለኢየሱስ። አብርሃም ማለት የእግዚአብሔር ስም ራሱ ሰዱቃውያን መጥተው ለኢየሱስ ክርስቶስ ከህይወት ከሞተ በኋላ ህይወት የለም እያሉ ሲያወሩ እሱ ምን ብሎ መለሰላቸው? እግዚአብሔር ስሙ ማን እንደሆነ አታውቁም? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሃሌሉያ። እግዚአብሔር ራሱ የአብርሃም አምላክ ተብሎ ሲጠራ በጣም ደስ ይለዋል። ክብር ለኢየሱስ ይሁን። አሜን። ለምን? በቃ በዛ አይነት መታሸቱ፣ በዛ አይነት እንትን ውስጥ ተፈትኖ ማለፉ ለአብርሃም በጣም ስም ወጣለት። በጣም በቃ የእግዚአብሔር ሰውነቱ እየነጠረ ወጣ እንጂ እግዚአብሔር አብርሃምን በምድረ በዳ ልጅ እሰጥሃለሁ ብሎ እንቁልጭልጭ እያደረገ ሊያሰቃየው ከዛ እንዴት አድርጎ እንደዛ አይደለም። ሃሌሉያ። እና ነገሮች ሲዘገዩ እግዚአብሔር የሆነ ነገር እያጠራቀመ ነው። ሃሌሉያ አሜን። እኛ ግን በፊቱ ስንመላለስ ስንተጋ የተጠራቀመው ነገር ድንገት አንድ ዘንበል አልክልኝ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ዘንበል አለልኝ ሲል just simple ዘንበል ያለ ነገር ምን ያደርጋል? ብዙ ነገር ወደ ታች ያመጣል። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ፊትህን እሻለሁ፣ ፊትህን እሻለሁ። ሃሌሉያ ሃሌሉያ ሃሌሉያ። ከዛ በኋላ በፊቱ መመላለስ ከጀመረ በኋላ ቁጥር 17 ላይ እግዚአብሔር አብርሃምን መከረው። ቁጥር 18 ላይ ሃሌሉያ አሜን። እግዚአብሔር እናነበዋለን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንዲህ የሚል ቃል አለ። በጌታ በኢየሱስ ስም አነባዋለሁ። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። ሃሌሉያ አሜን። በፊቴ ተመላለስ ፍጹምም ሁን ካለው በኋላ አብርሃም በዛ መንገድና መስመር ውስጥ ከገባ በኋላ፣ በዛ መስመር ውስጥ ከሄደ በኋላ የእግዚአብሔር መገለጥ የታወቀ ነበር። ክብር ለኢየሱስ ክርስቶስ ይሁን። ከተስተካከለ በኋላ፣ አካሄዱን ከእግዚአብሔር ጋር ካረገ በኋላ፣ ወለም ዘለም ማለት ካቆመ በኋላ፣ ፍጹም ከሆነ በኋላ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። ክብር ለኢየሱስ ክርስቶስ ይሁን። ይሄን ያደረገበትን ምክንያት ሲናገር ቁጥር 19 ላይ 18 19 እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ይህም እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው። አሜን። አብርሃም አሁን testimony ያገኘ፣ ምስክርነት አገኘ። ከማን? ከእግዚአብሔር። ምዕራፍ 17 ላይ በፊቴ ተመላለስ፣ በፊቴ ሁን፣ ፍጹም ሁን ተብሎ የተባለውን ነገር በማድረጉ እግዚአብሔር ምን አደረገ? Testimony ሰጠው። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁ። Responsible የሆነ፣ ለእሱ generation ብቻ ሳይሆን የሚመጣውን generation እንኳን የሚያቀና ስለሆነ አብርሃም አሁን በዚህ ሰዓት ልጅ ቢሰጠው በእግዚአብሔር መንገድ ሂድ ብሎ ልጁን እንዲያዝ he's got all the እንትን በቃ የሚያስፈልገውን ነገር ሁሉ የታጠቀ ሰው ስለሆነ አሁን አወቅኩ፣ ስላወቅኩ በዚህ መንገድ እየሄደ ስለሆነ ይህም እግዚአብሔር በአብርሃም ላይ የተናገረውን ሁሉ ያመጣ ዘንድ ነው። አሁን እግዚአብሔር የሰጠው ቃል ኪዳን የተናገረው ነገር ሁሉ ወደ ፍጻሜ የሚመጣበት ጊዜ ነው አለ። ክብር ለኢየሱስ ይሁን። አሜን። አብርሃም አሁን ልጅ ቢያገኝ እንዲህ ሂድ፣ እግዚአብሔርን አምልክ፣ እግዚአብሔር እንዲህ ብሎ ለመናገር ብቁ ነው። በመንገዱ ሁሉ ጽድቅና ፍርድን ማድረግ አውቋል። ልጆች እሱ ብቻ አይደለም፣ አካባቢው ብቻ አይደለም፣ ለሚመጣው ትውልድ እንኳን እንዴት አድርጎ እንዲያዝ አውቃለሁ ሲባል ከዛ በኋላ ሲሰጠው ከትንሽ ዓመት በኋላ ልጅህን ሰዋልኝ ሲባል ለአብርሃም ቀላል ነበር። ለሚስቱ አልተናገረም። ይስሐቅ ይጠይቃል። የታለ በጉ? የታለ የሚሰዋው? የታለ እንጨቱ አለ፣ ሁሉ ነገር አለ፣ እሳቱ አለ፣ የታለ? እግዚአብሔር ያዘጋጃል። ሊሰዋው ሲፈልግ በቃ አውቄያለሁ አለ። አብርሃም ማለት እምነቱ በቃ ሙሉ ነው ማለት ነው። እግዚአብሔር ከሞተ ሰው ልጅ ካወጣ ይሄን ደግሞ የሆነ ነገር ደግሞ ልጅ ሊሰጠኝ ምንም በቃ ጢቅ ያለ እምነት። ክብር ለኢየሱስ ይሁን። አሜን። ስለዚህ እምነቱ ጽድቅ ሆኖ ያ እምነት በእግዚአብሔር ዘንድ በቃ እንትን ያገኘ እምነት ነው። አንዱን ልጅህን አልሳሳ፣ አንዱን ልጅህን አልተውክ፣ ለአንዱ ልጅህ አልሳሳ። ስለዚህ ምንድን ነው? በቃ በራሴ ምያለሁ።
እምነቱ ጽድቅ ሆኖ ተቆጠረለት ይላል። ክብር ለኢየሱስ ይሁን። አሜን። ስለዚህ እግዚአብሔር አብርሃምን በዘመናት ውስጥ ምን አደረገው? Matured አደረገው። በሰው ንግግር ወደዛ ወደዛ የሚል ሰው፣ የሆነ ነገር ለማድረግ የሚያደርግ ሰው መሆኑ ቀርቶ የእግዚአብሔርን ነገር ለመፈጸም በፊቴ ምንድን ነው ያለው እግዚአብሔር? ተመላለስ። የሰማውን ድምፅ፣ እኔ የነገርኩህን ነገር ለማድረግ ሁልጊዜ በቃ action ለመውሰድ ሁልጊዜ አብርሃም በይስሐቅ መጣህብኝ ደግሞ ብሎ ቢሸሽገው ከእግዚአብሔር ፊት ምን አደረገ? ኮበለለ ማለት ነው። በፊቴ ይሁን የምትለዋን ቃል አብርሃም አልረሳትም። ስለዚህ እምነት፣ ይሄ እምነት ምን አይነት እምነት ነው? ህይወት ያለው እምነት፣ የሚሰራ እምነት። ያዕቆብ አብርሃም ልጁን ሊሰዋ ሲፈልግ ይሄ እምነት በ action የተገለጠ እምነት ነው አለ። ክብር ለኢየሱስ ይሁን። አሜን። ያ እምነት የሚሰራ፣ የሞተ እምነት አይደለም፣ የሚሰራ እምነት ነው። ሃሌሉያ አሜን። ስለዚህ ይሄ live የሆነ faith ከኛ ጋርም share አደረገ። እግዚአብሔር አምላክ የእኛም አባት ሆነ። ለአንድ ሰው አባት የተባለው አሁን የአንድ nation አባት ብቻ አይደለም፣ የአሕዛብም አባት ነው። ክብር ለኢየሱስ ይሁን። አሜን። የኢየሱስ ክርስቶስ አብርሃም ማለት በቃ ሰው ሁሉ ሲድን በሱ እቅፍ ውስጥ ነው የሚገባው። የአብርሃም እቅፍ በጣም ሰፊ መሆን አለበት። ክብር ለኢየሱስ ይሁን። አሜን ሃሌሉያ። በምስራቅ በምዕራብ ገና ምናምን በተለያየ ቦታ የሚመጡ ገና አሉ። ሃሌሉያ። በምን? በአብርሃም እቅፍ ውስጥ የሚሆኑ። ስለዚህ የእምነት አባት ተብሎ፣ ክብር ለኢየሱስ ይሁን። እሱ የእምነት አባት ነው። እምነት መጀመሪያ exercise ያደረገ። ጌታ ኢየሱስ ደግሞ the author and the finisher። ሃሌሉያ። በቃ ያንን በአብርሃም ላይ እምነትን በቃ እንትን ያደረገ፣ እንደ ማህተም አድርጎ የሰራ ማን ነው? ደራሲው በአብርሃም ሕይወት ውስጥ ሃሌሉያ እንደዚህ አይነት እምነት እንዲፈጠር ያደረገው ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። አሜን። በእኛ ውስጥም ይሄ ጌታ ሃሌሉያ እምነትን ያነሳሳልን። አሜን። እምነትን ጌታ በጣም የሚናፍቀው እምነት ነው። ደስ የሚያሰኘው እምነት ነው። እንደዚህ አይነት እምነት አላየሁም ብሎ በመቶ አለቃው ደስ ሲለው እናያለን። በእስራኤል ቤት አላየሁም። ደግሞ ያለ እምነት እግዚአብሔርን ማስደሰት አይቻልም። ስመጣ፣ የሰው ልጅ ሲመጣ እምነትን ያገኝ ይሆንን? ስለዚህ እምነት በጣም በጣም important ነው። It's the currency in the kingdom of God። ገበያ ስትሄዱ ዶላር ይዛችሁ እንደምትሄዱ በእግዚአብሔር ቤት በእግዚአብሔር kingdom ውስጥ እምነት is very very vital, important። መገበያያው እምነት ነው። ከእግዚአብሔር ጋር መነካኪያው እምነት ነው። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስቲ እንነሳና እንጸልያለን። ሃሌሉያ።